ክቡራን ተመልካቾቻችን እንደምንሰነበታችሁ። ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብራችን እንደተለመደው በሳምንት ውስጥ በቤተ ክርስቲያናችን ከተከናወኑት አበይት ድርጊቶች መካከል መርጠን ቆይታ የምናደርግ ነው የሚሆነው። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ ዛሬም እንደተለመደው ባሳለፍናቸው ሳምንት ውስጥ በርካታ ዘገባዎችም አካሂደናል። ከዛ በተጨማሪም የተለያዩ ቦታ ሰፋ ያሉ ፕሮግራሞች አሉ። ሁሉንም እንኳን ባንዳስስ ዋና ዋናውን ባለን ሰዓት መርጠን ምንዳስስ ነው የሚሆነው። የመጀመሪያው የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍትን በተመለከተ ነው። እንግዲህ የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት በመላው ኢትዮጵያ በድምቀት የሚከበር ታላቅ በዓል ነው። ነሐሴ 24 ቀን ማለት ነው። እንግዲህ ይህ በዓል ደግሞ በአብዛኛው በይበልጥ በመላ ኦርቶዶክሳውያን ዘንድ የሚታወቀው በደብረ ሊባኖስ የሚከበረው ታላቅ በዓል ነው። በዛ ላይ ብፁዓን አበው ሊቃነ ጳጳሳትም የሚገኙበት በዓል ነው። ከዛ በተጨማሪ እኔም በነበርኩበት በሸገር ሀገረ ስብከት ፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ሸገር ሀገረ ስብከት ውስጥም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ በተገኙበትም እዛም በዓሉ በድምቀት የተከበረበት ሁኔታ ነው ያለውና መጋቢ ምስጢር እርስዎም እንግዲህ ተከታትለዋል። በተለያየ ቦታ የተከናወኑ የክብረ በዓሉን የተመለከተ እስቲ አንዳንድ ሀሳቦች እነሱ ላይ እናንሳ። እኔም ወደዚህ ወደ ሸገሩ ላይ እመጣለሁ።
አመሰግናለሁ መምህር ጌታቸው። እንግዲህ አንተም እንደገለጽከው በየዓመቱ ነሐሴ 24 ቀን በታላቅ ድምቀት የሚከበረው የአባታችን የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍት በዘንድሮውም በተለያዩ የአባታችን ታቦት በተቀረጸበት ቤተክርስቲያን በታነጸበት ሁሉ በታላቅ ድምቀት ሲከበር ተመልክተናል። እንደተባለው በዋናነት ያው ማዕከሉ የአባታችን መካነ ጸሎት ታላቁ ደብረ ሊባኖስ ገዳም ነው። በዚያ ያለው ስርዓት በጣም በተለየ ሁኔታ ነው የተከበረው። ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ድርጅት ሊቀ ጳጳስ፣ የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስን ጨምሮ አባቶች ተመልክተናል በተለያዩ መረጃዎች በዓሉ ላይ ማለት ነው። እና በዓሉ በታላቅ ድምቀት ነው የተከበረው። እንደተባለው በተለያየ ቦታም ተከብሯል። በጣም የሚገርመው የታላቁ አባታችን የአቡነ ተክለ ሃይማኖት በዓለ ዕረፍት ወይም ደግሞ አጠቃላይ የበዓላቸው በዓመት ውስጥ የሚከበሩ በዓላት በሶስት ሀገሮች ነው የሚከበሩት። አንዱና የመጀመሪያው በኢትዮጵያ ነው። ሁለተኛው ደግሞ በኤርትራ ነው። ሶስተኛው ደግሞ በግብጽ ነው። በጣም የሚገርመው ከኢትዮጵያ ቅዱሳን አቡነ ተክለ ሃይማኖት በግብጽ ኦርቶዶክስ ትልቅ ቦታ አላቸው። የግብጽ ኦርቶዶክስ ባለችበት ሁሉ የአቡነ ተክለ ሃይማኖት ቤተክርስቲያን ይሰራል። በአንድ ወቅት ሳውዝ አፍሪካ በሄድኩበት ወቅት ትልቅ ገዳም አለ። በጣም ሰፊ በረሃ ላይ ነው እና በአቡነ ተክለ ሃይማኖት ስም ነው ያ ገዳም የተሰራው ማለት ነው። እንግዲህ ግብጾች ለጻድቁ ለአቡነ ተክለ ሃይማኖት የተለየ ክብር አላቸው። እንግዲህ በምንድን ነው የሚባለው? በወቅቱ አቡነ ተክለ ሃይማኖት በነበሩበት ወቅት አንድ ግብፃዊ አባት መጥተው ሰሜኑን ለእርስዎ ደቡቡን ለእኔ ወይም ደግሞ ኢትዮጵያን ለሁለት ተካፍለን እንምራ በሚሉበት ሰዓት እኔ ማስተማር ነው፣ አጠቃላይ የኢትዮጵያ ጳጳስ እርስዎ ኖት ስላሏቸው እንግዲህ አንዱ ውለታ ያ ነው ይባላል። እና የግብፅ ኦርቶዶክስ ቤተክርስቲያን የአቡነ ተክለ ሃይማኖትን በዓል በታላቅ ድምቀት ታከብራለች፣ ገድላቸውንም ትቀበላለች ማለት ነው። በእነዚህ ሶስት ሀገሮች በታላቅ ወይም ደግሞ በልዩ ሁኔታ ይከበራልና በዘንድሮውም በሰላም ጸጥታው በተረጋጋ ሁኔታ በሁሉም በዓሉ በተከበረበት ቦታ ሁሉ ያለምንም እንከን በዓሉ ሲከበር ተመልክተናል። መምህር ጌታቸው፣
እንግዲህ እኔም በተገኘሁበት በዚህ በሸገር ሀገረ ስብከት እንደሚታወቀው በቀደመው ጊዜ ይሄ የፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የነበረበት ሁኔታ ነበር ቀደም ሲል። በኋላ ላይ ከዛሬ 3 ዓመት ነው እንግዲህ የሸገር ከተማ የተቆረቆረው። ከዛ በኋላ በሸገር ሀገረ ስብከት ስር ሆነው ነው አገልግሎቱን እየሰጠ የሚገኘው። ቤተ ክርስቲያኑ ከፍ ያለ ተራራ ላይ የሚገኝ ነው። ለመጓዝም ራሱ አስቸጋሪ የሆነ ነው። ግን በጣም ደስ የሚል ተራራ ላይ ያለ ቤተ ክርስቲያን ነው። እዛ አካባቢ ደግሞ ከዚህ ከከተማ ልማት ጋር ተያይዞ ብዙ ሰውም ተፈናቅሎ አካባቢውን ለቆ ርቆ የሄደባት ሁኔታዎች ናቸው ያሉት እና ከዛ ሆኖም ግን የጻድቁን በረከት ፈልገው በርካታ ምዕመናን ከተለያየ ቦታ መጥተው ነው በዓሉን ያከበሩት። በርካታ ሕዝብ ነበር። በዕለቱም ብፁዕነታቸው ስለ ጻድቁ አቡነ ተክለ ሃይማኖትም ሰፋ ያለ ትምህርት ሰጥተዋል። በተለይ እንደነዚህ አይነት በዓል ባከበርን ወቅት በዓሉን ስናከብር ከጻድቁ አቡነ ተክለ ሃይማኖት ረድኤት በረከት እንደምናገኝም መልእክት አስተላልፈዋል። ምዕመናኑም በተለይ እዛ አካባቢ ብፁዕነታቸው በመገኘታቸው የነበራቸው ደስታ ከፍ ያለ ነው። የቤተ ክርስቲያኑ ሰበካ ጉባኤ አስተዳደሩ፣ ከዛ በተጨማሪ የአካባቢ ምዕመናን ራሱ የመጡት መጥተው በጣም በጣም ነው ደስ ያላቸው። እንደሚታወቀው ቦታው በጣም ተራራ ላይ ነው። ወደ ውስጥ የእግር መንገድ በጣም ነው የሚያስገባው። የቻለ መኪና ያለው በመኪና ይገባል። መኪና የሌለው ረጅም የእግር መንገድ ያስኬድና ተራራ ላይ ያለ ቤተ ክርስቲያን ነውና ያው ክብ ቤተ ክርስቲያን ነው። እዛም በጥሩ ሁኔታ ነው ያከበርነው። ምዕመናኑም በጣም ደስ ብሏቸው ብፁዕነታቸውን አይተው ብፁዕነታቸውም ምዕመናኑን ባርከው ትምህርተ ወንጌልም ተሰጥቶ ስርዓቱም በሰላም ነው የተጠናቀቀውና በተለይ እንግዲህ ኢትዮጵያውያን የጻድቁ ወዳጆች ናቸውና የጻድቁ ክብረ በዓል በሚከበርበት ቦታዎች እንደዚሁ በርካታ ምዕመናን እየተገኙ በዓሉን ያከብራሉና በተለይ የእኔ የተመለከትኩበት እዚህ ሸገር ሀገረ ስብከት ፉሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን በታላቅ ድምቀት ተከብሮ በዓሉን በሰላም ነው የተጠናቀቀው። እንደውም እዛ አካባቢ ሰንበት ትምህርት ቤት ዘማሪያን ራሱ ከተለያየ ቦታ ተውጣተው መጥተው ነው እዛው ከሱሉልታ ከሸገር ሀገረ ስብከት ውስጥ ከተለያየ ደብር መጥተው በአንድነት እንደዚህ ክብረ በዓሉን አክብረው ዘምረውም ሲታይ ደስ ይላል። ማለት እንዲህ ነው፣ ቤተ ክርስቲያን አንዲት ናት እና አንዳንዴ አንዳንድ ቦታ የሰንበት ትምህርት ቤትም ጠንካራ የሆነ ቦታ፣ ሌላ ቦታ ደግሞ ገና የጀመሩ ጅማሬዎች ያላቸው እንደ ሌሎቹ ያልተጠናከሩበት ቦታም ስለሚኖር ከተለያየ ቦታ የተለያየ ዩኒፎርም ለብሰው የመጡ በዓሉንም አድምቀውት በጥሩ ሁኔታ ተከብሯል። ሊቃውንቱም እንደዚሁ ከተለያየ ቦታ መጥተው በዓሉን አክብረዋልና እንግዲህ ከጻድቁ በዓሉን ያከበረ ሁሉ ከጻድቁ ረድኤት በረከት ሁላችንም አግኝተናል። እንግዲህ በሌሎች ቦታዎችም በኢትዮጵያ ውስጥም በአዲስ አበባ ውስጥም በተለያዩ ቦታ በዓሉ በታላቅ ድምቀት ተከብሮ ነው ያለው። እንግዲህ በዓሉን ያከበረ ሙሉ ከጻድቁ ረድኤት በረከት አግኝቷል ብለን እናስባለን።
እውነት ነው መምህር ጌታቸው። እንግዲህ አሁን የገለጽከው የብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ፣ የታላቁ የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ በተገኙበት መከበሩን አንተም ካመጣኸው ቪዲዮ እንደዚሁም ደግሞ ከድርጅታችን የፌስቡክ ገጽ ላይ ለመረዳት ችያለሁኝ። ስንከታተል ነበረ የብፁዕነታቸውን ትምህርትም ጭምር ማለት ነው። እንግዲህ ብፁዕነታቸው በዚህ በዓል ላይ ሰፋ ያለ ትምህርት ሰጥተዋል። ከሰጡት ትምህርትም አንዳንድ ነጥቦችን ስንመለከት እንግዲህ ይህ በዓል የበረከት በዓል ነው ብለው ነው ያስተማሩት። በዚህ በዓል ይህን በዓል ስናከብር በረከት እናገኛለን። አባታችን አቡነ ተክለ ሃይማኖት ወንጌልን የሰበኩ፣ ድውያንን የፈወሱ ትልቅ ጸጋ ያላቸው አባት መሆናቸውን ብፁዕነታቸው ጠቅሰዋል። እንደዚሁም ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖት ዓመታዊ በዓላት ማለት በብፁዕነታቸው በአጭር አገላለጽ ተገልጿል። ለምሳሌ 24 ልደታቸው መሆኑን፣ ስባረ አጽማቸው መሆኑን፣ ግንቦት 12 ቀን ፍልሰተ ስጋቸው መሆኑንና ነሐሴ 24 ቀን ደግሞ እረፍታቸው መሆኑን እነዚህን ጠቅለል አድርገው አስተምረዋል። ብፁዕ አባታችን ትልቅ በዓል ነው የተከበረው ማለት ነው።
ጥሩ፣ እንግዲህ ካለን ሰዓት አኳያ ወደ ቀጣዩ ልሂድ። ሌላው ባሳለፍነው ሳምንት ውስጥም ቀደም ብሎም ዘግበነዋል በተደጋጋሚ፣ ብፁዕ አቡነ ናትናኤል በቅድስት ሀገር ኢየሩሳሌም ሲገቡ አቀባበል ተደርጎላቸው ነበር።
እርስዎ ደግሞ በተለይ በቅድስት ሀገር ኢየሩሳሌም በተደጋጋሚ ሄደዋል፣ ቦታውን ያውቁታል። እኛ በንባብ ወይ ደግሞ በተለያዩ እዛ ተቀርጸው በመጡ ነገሮች ናቸው ቦታውን የምናውቀው፣ ቅዱሳት መጻሕፍት ላይ በተጻፈው፣ ከዛ ውጭም በሌሎች መጽሔቶች፣ ጋዜጦች ያነበብነውን ነው። ከዛ በተጨማሪ እዛ ተቀርጸው የሚመጡ ፊልሞችንም በማየት ስለ ቦታው ታሪካዊነት ነው የምናውቀው። እርስዎ ደግሞ በአካል ተገኝተው እዛ ቦታ ላይ በተደጋጋሚ ክብረ በዓልን አክብረዋል። ቦታውንም ያውቁታል። እዛ የሚካሄደውን ስነ ስርዓት በተለይ አቀባበል ሲደረግ የሊቀ ጳጳሱ ከአልባሳት ጀምሮ ከሌላ ቦታ ከምናያቸው ለየት ያለ የምንመለከትበት ሁኔታ ነበረና እንደው እስቲ ጠቅለል አድርገው እስቲ ይህንን ያዩትን ያስተዋሉት።
አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው ብፁዕ አቡነ ናትናኤል በ2009 ዓመተ ምህረት አካባቢ ነው በብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ ዘኢትዮጵያ አንብሮተ እድ የተሾሙት። በሰሜን አሜሪካ ኮሎራዶ እና አካባቢው ሀገረ ስብከት ሊቀ ጳጳስ ነው። በዛ ተሾመው ለረጅም ጊዜ ያው እስካሁኑ ሰዓት ድረስ ሲያገለግሉ ቆይተው አሁን ከዚያ ተዛውረው ወደ ቅድስት ሀገር ኢየሩሳሌም በመምጣት በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስ ሆነው ተሹመዋል። እንግዲህ ይህንን ተከትሎ ባለፈው እንደገለጽከው ዜናም ሰርተናል፣ በተለያየ መንገድ አብስረናል የብፁዕነታቸውን አቀባበል። እንግዲህ በቅድስት ሀገር ኢየሩሳሌም አንድ ሕግ አለ፣ status quo የሚባል ማለት ነው። እና በዚህ ሕግ መሰረት ኢየሩሳሌም የሚሾመው ሊቀ ጳጳስ ቢያንስ ለ15 ቀን ያህል አቀባበል ሳይደረግ በገዳሙ ውስጥ በመቆየት በመጸለይ ታሪኩን ሁሉን ስርዓቱን በማጥናት ነው የሚቆዩት። ወዲያው እንዲሄዱ አቀባበል አይደረግም። ይሄ የነሱ የ status quo ሕግ ነው ማለት ነው። በዛ መሰረት ብፁዕነታቸው ሐምሌ መጨረሻ ላይ ነው ወደ ምድረ እስራኤል የሄዱት። ሱባኤውን በሙሉ በዛ ካሳለፉና በአራቱም የእስራኤል አቅጣጫ የሚገኙ ቅዱሳት መካናትን ሲጎበኙ ከቆዩ በኋላ ነው እንግዲህ አቀባበል የተደረገላቸው። በዚህ አቀባበል ላይ እንግዲህ ያው የተለያዩ የሃይማኖት ተቋማት ተወካዮች ተገኝተዋል። ለምሳሌ የግሪክ፣ የሶሪያ፣ የአርመን፣ የህንድ፣ የግብፅና የአንግሊካን አብያተ ክርስቲያናት መሪዎች ተገኝተዋል። በጣም በመተባበር የሚሰሩ መሪዎች ናቸው። በተለያየ ፕሮግራምም በአንድ ላይ እየተገናኙ ስለ ሀገር ሰላም ይጸልያሉ ማለት ነው። እና የብፁዕነታቸው አቀባበል የተደረገው ወይም ደግሞ የተጀመረው ጃፋ ጌት ከሚባለው ከኢየሩሳሌም ጎልጎታ ምዕራባዊ ወይም ደቡባዊ ምዕራብ የሚገኝ አንድ በር አለ። ከስምንቱ በሮች በዚህ በር መኪና የሚገባበት ነው። በሌሎቹ ግን መኪና አይገባም፣ ትናንሽ ሞተሮች ካልሆኑ በስተቀር ማለት ነው። እና በዚያ ላይ እነዚህ አባቶች እንደዚሁም ደግሞ በእስራኤል ባለሙሉ ስልጣን አምባሳደር ተስፋዬ ይታየው ተገኝተዋል። በጣም የሚገርመው ደግሞ የእስራኤል የባህል ሚኒስቴር ተገኝተዋል። እንደዚሁም የኢየሩሳሌም ከተማ ፖሊስ ተወካይም ተገኝተዋል። እንግዲህ የእስራኤል መንግስትም የተሳተፈበት አቀባበል ለኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ክብር ስላላቸው በዚህ ሁኔታ በደመቀ ስርዓት የገዳሙ አባቶች፣ እናቶች እንደዚሁም ደግሞ በዛ የሚኖሩ ኦርቶዶክሳውያን በተገኙበት በታላቅ ድምቀት ነው የተከበረው። መምህር ጌታቸው።
እንግዲህ እውነት ነው እንደተመለከት ነው። በተለይ የብፁዕነታቸው እዛ ቦታ ላይ መሾም እንግዲህ ከአልባሳት ጀምሬ ቅድም ተናግሬው ነበር። አልባሳትም ሲሾሙ ለየት ያለ ነው። ምናልባት እሱንም መጋቤ ምስጢር ይገልጹታል ብዬ አስባለሁ። እና እንዲህ ነው በቃ ትውፊቱን ስርዓቱን እዛ ቦታ ላይ የሚደረገውን አከባበር ጠብቆ ነው አቀባበል የተደረገላቸው። እንግዲህ ብፁዕነታቸው እዛ ቦታ ላይ ሲመደቡ ወደፊትም በርካታ ስራዎች ይሰራሉ። በውጩ ዓለም እንደመቆየታቸው የውጩንም ዓለም ቋንቋ የሚያውቁ ናቸውና ቤተ ክርስቲያኒቷን እዛ አካባቢ እንግዲህ ግብጾችም አሉ፣ ግሪኮች አሉ፣ አርመኖች አሉ፣ የተለያዩ ቋንቋ የሚናገሩ የቤተ ክርስቲያን አገልጋዮችም ስላሉ ጥሩ ግንኙነት በመፍጠር የቤተ ክርስቲያኒቷን ልዕልና ክብር ከፍ ከማድረግም አንጻር ብዙ ይሰራሉ ተብሎ ነው እንግዲህ ቅዱስ ሲኖዶስም ታምኖባቸው እዛ ቦታ ላይ የተመደቡትና በተለይ ብፁዕነታቸው የውጩን ዓለምም ስላዩት በአሜሪካ እንግሊዝኛ ቋንቋም በደንብ ስለሚናገሩ እዛ አካባቢ ብዙ ነገሮች ለውጥ ይመጣሉ ብለን እንጠብቃለን። እንደገና ደግሞ ብፁዕነታቸው በጣም መንፈሳዊ የሆኑ አባት ናቸው። በቅርበትም አንዳንድ በስራ ምክንያትም ስናያቸውና እንግዲህ ከመንፈሳዊ ሕይወት ቋንቋን ከማወቅ የቤተ ክርስቲያኒቷን አገልግሎት ተደራሽ ከማድረግ አንጻር እዛ ዙሪያ በአጥቢያቸው ካሉ ሌሎች የሃይማኖት ተቋማት ጋር አብሮ በመስራት የተሻለ ስራ ይሰራል ብለን ተስፋ እናደርጋለን። እንግዲህ ለብፁዕነታቸው መልካም የስራ ዘመን ነው የምንለው። ምናልባት መጋቢ ምስጢር እንደ ማጠቃለያ እዚህ ላይ የምሰጠው በተለይ ከአልባሳቱ ጭምር እኛ ሀገር ውስጥ ወይም ሌላ አህጉረ ስብከት አባቶች ሲመደቡ ሲሾሙ አልባሳት ራሱ ያው ያለውን አይነት ነውና እዛ ደግሞ ለየት ያለ ነው የምንመለከተው። እንደተባለው ደግሞ ከእሳቸው ጋር እነዚህ የግብፅም የሌሎች አብያተ ክርስቲያናት አባቶችም አብረው በዓሉን ማክበራቸው አብረው ወንድማዊነታቸውን ማሳየታቸውም ቀላል ነገር አይደለምና እዚህ ላይ የሆነ ነገር አክሉልንና ወደ ቀጣዩ እንሂድ።
አመሰግናለሁ መምህር ጌታቸው። እንግዲህ ብፁዕ አቡነ ናትናኤልን አንተ እንደገለጽካቸው የቤተክርስቲያናችን ታላቅ ሊቅ ናቸው። በተለይ በቅዱስ ያሬድ ቃለ እግዚአብሔር የአቋቋም መምህር ናቸው። በውጭም ዓለም ስለቆዩ የእነሱን ቋንቋ ወይም ደግሞ በእንግሊዘኛ መግባባት የሚችሉ አባት ናቸውና በዛም በበዓለ ሲመቱ ወቅት መልእክት አስተላልፈዋል። ለእነሱ የምስጋና መልእክት በእንግሊዘኛ ማለት ነው። እውቀታቸውም መንፈሳዊ ሕይወታቸውም በጣም የሚማርክ አባት ናቸው። እንግዲህ በቅድስት ሀገር ኢየሩሳሌም እስካሁን ድረስ ማለት ነው የመጀመሪያው ሊቀ ጳጳስ ብፁዕ አቡነ ፊልጶስ ይባላሉ። ከብፁዕ አቡነ ፊልጶስ እስከ ብፁዕ አቡነ ናትናኤል 14 ሊቃነ ጳጳሳት ቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትን መርተዋል ማለት ነው። 14ተኛ ናቸው አሁን ብፁዕ አቡነ ናትናኤል። ብፁዕ ቅዱስ አባታችን አቡነ ማትያስም ወደዚህ ወደ ታላቁ መንበር ከመምጣታቸው በፊት ቅድስት ሀገር ኢየሩሳሌም አገልግለዋል። ወደ 9 ዓመት ነው ያገለግሉት። ወደ አሜሪካ ከመሄዳቸው በፊት 3 ዓመት፣ ከአሜሪካ ከመጡ በኋላ ደግሞ 6 9 ዓመት አገልግለዋል። እንግዲህ ምንድን ነው እነዚህ አባቶች በሚሾሙበት ወቅት ለየት ያለ ማለት ፓትርያርኩ የሚያደርጉትን ቆብ ነው እዛ የሚጫነው ማለት ነው። ይሄ ደግሞ አሁን ቅድም እንደገለጹት status quo በሚባለው ሕግ የተጠቃለለ ነው ማለት ነው። በአጠቃላይ በቅድስት ሀገር የሚኖሩት ሌሎቹም እንደ ግሪክ የመሳሰሉት ሁሉ እንደ ፓትርያርክ ነው ስርዓታቸው ማለት ነው። እንዲያውም እነሱ ፓትርያርክ እየተባሉ ነው የሚጠሩት። የእኛ ሊቀ ጳጳስ ነው፣ ግን አልባሳቱ የፓትርያርኩ የሚጠቀሟቸውን አልባሳት እንዲጠቀሙ የኢትዮጵያ ኦርቶዶክስ ቤተክርስቲያንም ሕግም ነው። በተለይም ደግሞ የእነሱ በ status quo የመጣ ነው። ይህም ሊሆን የቻለው እንግዲህ የክርስትናችን መጀመሪያ ዋናው መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የሞተበትና የተነሳበት ትልቁ ምንጫችን መሰረታችን ስለሆነ ከዚህ ክብር በመነሳት ይህንን አልባሳት ይጠቀማሉ ማለት ነው። በሌላው አካባቢ ይሄ የሚፈቀድ አይመስለኝም። በሌላው አካባቢ የሚኖሩ ብፁዓን አባቶች የፓትርያርኩን ቆብ የማድረግ ፈቃድ ያላቸው አይመስለኝም፣ ምናልባት የማላውቀው ሕግ ከሌለ በስተቀር። በቅድስት ሀገር ኢየሩሳሌም ግን በዚህ ሕግ መሰረት ይሄ የተፈቀደ ነው። ሁሉም አባቶች ያው የምናየው ነው በየተለያየ ስዕላዊ መግለጫና በዚህ ሁኔታ ብፁዕነታቸው ገብተዋል። በተለይ ጸሎቱ የተደረገው ጎልጎታ ጌታችን መድኃኒታችን ኢየሱስ ክርስቶስ በተገነዘበት ነው። ይሄ ደግሞ ስርዓት ነው። እዛ ላይ ጸሎት ይደረጋል። ከዛ የአርመናዊት ቤተክርስቲያን ደግሞ የሆነ ግብዣ ታደርጋለች። ትንሽ ለእኛ በጣም ቅርብ የሆነች ቤተክርስቲያን ናት እና ከዚያ በኋላ ደግሞ ደር ሱልጣን የመጨረሻው ስርዓት በቤተክርስቲያናችን መሰረት ወንጌሉ የሚነበብበት ምስባኩ የሚሰበክበትና ልዩ ስርዓት ደግሞ ዴር ሱልጣን ነው የሚጠናቀቀውና ይሄ ተጠናቋል። እንግዲህ ቅድም እንደገለጽከው ለብፁዕ አባታችን አቡነ ናትናኤል በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት መልካም የስራ ዘመን እንዲሆንላቸው እንመኛለን።
እውነት ነው። ቀጣይ የምንመለከተው እንግዲህ ባሳለፍነው ሳምንት ነሐሴ 25 ቀን 2017 ዓመተ ምህረት የጽርሐ ጽዮን ዘሐዋርያት አንድነት ኑሮ ማህበር ያስተማራቸውን ተማሪዎች አስመርቋል። እንግዲህ ጽርሐ ጽዮን ዘሐዋርያት አንድነት ኑሮ ማህበር የሚታወቅ ማህበር ነው። በቤተ ክርስቲያናችን ማዕቀፍ ስር ታቅፎ ያለ ማህበር ነው። ማህበሩ ከ30 ዓመት በፊት 1980 ዓመተ ምህረት አካባቢ የተመሰረተ ነው። እዚህ ማህበር ውስጥ ያሉት አባላት በሙሉ ገንዘባቸውን፣ ሀብታቸውን ለማህበሩ ሰጥተው የሚገቡበት ነው። የአንድነት ማዕድ የሚመገቡበት፣ አንድ ላይ የሚኖሩበት፣ ልጆቻቸውንም በጋራ እዛ እያስተማሩ በቤተ ክርስቲያን ትምህርትም በዘመናዊ ትምህርትም እያስተማሩ የሚኖሩበት ነው። እንግዲህ ከራሳቸው ኑሮ በተጨማሪ በተለይ ማህበሩ ከተመሰረተ ጊዜበት ጀምሮ ትኩረት አድርጎ ሲሰራ የነበረው ስብከተ ወንጌል ላይ ማስፋፋት ነው። ስብከተ ወንጌልን በተለይ በጠረፋማ አካባቢ ላሉ አብያተ ክርስቲያናት ምዕመናን ትምህርት እንዲዳረስ ከእነሱ መካከል ልጆችን እያመጡ እያስተማሩ ማስመረቅ ነው። ከዛም በተጓዳኝ ደግሞ ስብከተ ወንጌል ላይ ትኩረት በማድረጋቸው የሚታወቀው በዚህ በ1980ዎቹ መለከት የምትባል መጽሔትም ነበራቸውና በመጽሔትም እንደገና ልጆችም አምጥቶ አሰልጥኖ በማስተማር ትልልቅ ስራ የሰሩ ታላላቅ አባቶች፣ ወንድሞች፣ እህቶች፣ እናቶች ያሉበት የአንድነት ማህበር ነው። እንግዲህ ይህ ማህበርም ዘንድሮ ለ39ኛ ጊዜ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተማሪዎችን አስመርቋልና የእሱንም እንግዲህ ምርቃቱ ምን ይመስል ነበር? እነማን ተገኝተው ነበረ? የተላለፉ መልእክቶች ምንድን ናቸው? በተለይ ማህበሩ ምንድን ነው ሊደረግለት የሚገባው የሚለው እንደ ሀገርም እንደ ቤተ ክርስቲያንም እንመለከታለን። ወደ እርስዎ መጋቢ ምስጢር።
አመሰግናለሁ መምህር ጌታቸው። እንግዲህ ስለዚህ ማህበር፣ ስለ ማህበረ ጽርሐ ጽዮን ዘተዋሕዶ ያው ብዙ ጊዜ በወቅታዊም በዜናም በተለያዩ ፕሮግራሞችም አገልግሎት ያው ስንሰጥ ቆይተናል፣ ስናስተዋውቅ። አሁንም እንደተገለጸው ማህበሩ ይህንን መንፈሳዊ ስራ የቀጠለበት ስለሆነ እንግዲህ ማህበሩ ያው ይታወቃል፣ የሐዋርያትን ፈለግ ሕይወት የተከተለ ነው። ምንድነው የሐዋርያትን ፈለግ ማለት? ሐዋርያት የሚኖሩትም በአንድ ላይ የሚመገቡትም በአንድ ላይ እንደነበረ በዚህ ማህበር የሚኖሩ ማህበርተኞች የተለያየ የመንግስት ስራ ቢኖራቸውም አንዱ ብዙ ደሞዝ አንዱ ጥቂት ደሞዝ ቢሆንም ቤተሰቦቻቸውም ልጆቻቸውም እነርሱም ሆነው ሙሉ ደሞዛቸውን በአንድ ላይ ያጠራቀሙ የሚኖሩ ስለሆኑ ማህበረ ጽርሐ ጽዮን የሐዋርያት ማህበር ወይም ደግሞ ሐዋርያትን ፈለግ የተከተለ ማህበር ነው ብለን እንጠቅሳለን ማለት ነው። ስለዚህ ይህ ማህበር አብሮ መኖር ብቻ ሳይሆን እንደገናም ደግሞ የሚያገለግለው ትልቅ አገልግሎት አለ። ይህም ማሰልጠን ነው። መንፈሳዊ ትምህርትን ለተለያዩ በሀገራችን ለሚገኙ የተለያየ ቋንቋ ለሚናገሩ በተለይ በደቡቡ የሀገራችን ክፍል ያሉትን እያመጡ ያስተምራሉ። የሚያመጡትም በራሳቸው ሳይሆን ሀገረ ስብከቱ ነው መልምሎ በመስፈርት የሚልክላቸው። ከዛ አስተምረው እንደገና ለሀገረ ስብከቱ ያስረክባሉ። በዚህ መሰረት እንደተገለጸው ነሐሴ 25 ቀን 2017 ዓመተ ምህረት ብፁዕ አቡነ ሳዊሮስ በተገኙበት እንደዚሁም ደግሞ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስም እዚሁ ላይ ተገኝተዋል። በርካታ ደቀ መዛሙርት ወይም ደግሞ 151 ተመራቂዎች ተመርቀዋል ማለት ነው። እና ብፁዕነታቸው በዚህ ላይ ተገኝተው ትምህርት ሰጥተዋል። ይህ ማህበር የሐዋርያትን ፈለግ የሚከተል ለቅድስት ቤተክርስቲያናችን አርአያነት ያለው ባለውለታ የሆነ ማህበር መሆኑን ገልጸዋል ማለት ነው። እና እንግዲህ ለ39 ዙር ከማህበሩ ሪፖርት እንደተረዳ ነው 39 ጊዜ አስመርቀዋል ማለት ነው። እንግዲህ ከተመሰረተ ያው ቅድም እንደተጠቀሰው በ1980 ዓመተ ምህረት እየተመሰረተ ነው። የ37 ዓመት እድሜ ያለው ነው እና በዚህ ውስጥ ይህን ስራ ደግሞ የጀመረው የማስተማር የማሰልጠን ስራ የጀመረው ደግሞ ዘግየት ብሎ ነው። በፊት የህትመት ስራ ነበር የሚሰራው። አሁን ሲጠናከሩ ይህንንም ስራ እየሰሩ ይህን ያህል ተማሪ አስመርቀዋል ማለት ነው። እንደዚሁ በክረምቱም ክፍለ ጊዜ ህፃናትን እያስተማሩ ያስመርቃሉ። ይህ ሁሉ ስርዓት የታየበት ነው። በዚህ በአሳለፍነው በምረቃ መርሃ ግብሩ ላይ የተመለከት ነው ማለት ነው።
እውነት ነው። እንግዲህ በተለይ ጽርሐ ጽዮን ዘሐዋርያት አንድነት ኑሮ ማህበር ሊመሰገን የሚገባ ነው። ማለት ሰው በዚህ ዘመን ማህበርም አንድነትን መስርቶ አንደኛው ከፍተኛ ብር አንደኛው ዝቅተኛ ብር እያገኘ አይ እኛ የምናገኘው የሚመችን ነገር የድሎት ነገር ይቅርብን፣ ብራችን በሙሉ ወደ አንድ ቋት አስገብተን ቤተ ክርስቲያንን ማገዝ አለብን፣ ትውልዱን ሀገርን መታደግ አለብን፣ በተለይ ጠረፋማ አካባቢ ያሉ አብያተ ክርስቲያናትን ማገዝ አለብን ብለው ማህበሩ መመስረታቸው የሚያስደንቅ ነው። ትልቅ ነገር ነው። በታሪክ ውስጥም ምናልባት በኢትዮጵያ ታሪክ ውስጥ እንደነዚያ ነገር ለመጀመሪያ ጊዜ ነው ይህን የተመለከትነው የሰማነው እንጂ እንደነዚያ ነገር በመጽሐፍ የተጻፈውን የሐዋርያትን አንድነት ኑሮ ነው እንጂ በተግባር ደግሞ ያየነው የጽርሐ ጽዮን ዘሐዋርያት አንድነት ኑሮ ማህበር ነውና እንግዲህ እዚህ ማህበር ውስጥ በጣም ረጃጅም እድሜ ያገለገሉ አሉ። ከነሱ መካከል ደግሞ ልጆቻቸው እነሱን ተክተው ስራም እየሰሩ ያሉበት ሁኔታ ተመልክተናልና ማህበሩ እንግዲህ ህፃናት ላይ፣ ሰባኪያነ ወንጌል ላይ፣ የአብነት መምህራን ላይም እንደዚሁ ስራ እየሰራ ያለ ነውና እንግዲህ በሶስት የትምህርት ዘርፍ ነው ከሪፖርቱ እንደሰማ ነው ምርቃቱ የተካሄደው። የህፃናት ላይም እንደ ህፃናትን ከቤተሰቦቻቸው አስፈቅዶ በማምጣት በአዳሪ ትምህርት ቤት እዛ እንዲማሩ የተደረገበት ሁኔታ አለ። ሰባኪያነ ወንጌልንም እንደዚሁ የ3 ወር፣ የ6 ወር፣ የአጭር ወር እያደረጉ ስልጠናዎችን መስጠት፣ ከዛም በተጨማሪ የአብነት መምህራንም ደግሞ ቀጥረው በዚህም ዙሪያ ትምህርት እየተሰጠ ያለበት ሁኔታ ነውና እንግዲህ እነዚህ ማህበሩ ምንም የራሱ የሆነ ትልቅ ገቢ ያለው ተቋም አይደለም። ከምዕመናን በማስተባበር፣ ከሰዎች አስራታቸውን በማውጣት፣ ማህበሩን የሚያውቁ ሰዎች ድጋፍ በማድረግ ነው ይህን ስራ እየሰሩ ያለውና ወደፊት ማህበሩም ብዙ ስራ እንደሚሰራ በተለያዩ በሪፖርቱም የተጠቀሰበት ሁኔታ ነው ያለው። ግን እንደ ተቋም እያበረከተ ያለው አስተዋጽኦ ቀላል ነገር አይደለም። ከየአህጉረ ስብከት ጋር ተነጋግሮ ጠረፋማ አካባቢ ልጆችን አስተምሮ ወደዛ ቦታ መልሶ መላኩም ቀላል አይደለምና የብፁዕነታቸውም አንዱ መልእክት በሄዳችሁበት ቦታ ስብከት ወንጌል እንድታስፋፉ፣ ትምህርት እንድታስተምሩ፣ እዚህ የተማራችሁትን ያወቃችሁትን እንድታስተምሩ ብለው ነው መልእክት ያስተላለፉትና ትምህርት ቤቱም አንድነት ኑሮ ማህበሩም ይህን ነው የሚሰራው። ይህንን የሚሰራ ማህበርን ደግሞ ድጋፍ ማድረግ፣ ከተረጂነት እንዲወጣ፣ ራሱን እንዲችል፣ በዛ ምክንያት ደግሞ በሚቀጥለው ዓመት ደግሞ ከአሁኑ የተሻለ ስራ እንዲሰራ ማድረግ ከምዕመናን የሚጠበቅ በጎ ተግባር ነውና እንግዲህ ማህበሩ እየሰራ ያለው ነገር ሊመሰገን የሚገባው እንደ ቤተ ክርስቲያንም እንደ ሀገርም የድርሻውን አስተዋጽኦ እያበረከተ የሚገኝ ነው። እዛ ውስጥ ያሉ ማህበሩ አባላትም እንደዚሁ የተለያየ ስራ ይሰራሉ። ከዚህ ውጭ የሚሰሯቸው ስራዎች አሉ። አንዳንድ ምርቶችን እያመረቱም ለአካባቢ ማህበረሰብ የሚሸጡ አሉ። የአካባቢ ማህበረሰብን መብላት መጠጣት የማይችሉ ችግረኞችን በሙሉ ሰብስበው በማብላትም የሚታወቁ ናቸውና እነዚህ ማህበር እንግዲህ ሁላችንም የበኩላችን አስተዋጽኦ ልናደርግ ይገባል። ወደፊትም አስተዋጽኦ እየተለመነለት እርዳታ አድርጉለት እየተባለ ብቻ መሆን የራሱ ተቋም እንዲኖረው፣ ወደ ኮሌጅነት እንዲያድግ፣ ከዛም ወደ ዩኒቨርሲቲ እንዲያድግ ሁሉም ሰው የበኩሉን አስተዋጽኦ ማድረግ አለበት የሚል ሀሳብ አለኝ እኔ።
እውነት ነው መምህር፣ እንደ ማጠቃለያ አሁንም ትልቅ ማህበር ነው። በዚህ በሪፖርቱ ላይ እንደተመለከት ነው ወደ 2400 እስካሁን ድረስ አሰልጥኖ ለስራ አብቅቷል። 2400 ደቀ መዛሙርትን ማለት ነው። በ18 ቋንቋዎች በሀገራችን ካሉት ቋንቋዎች በ18 ቋንቋዎች እንደሚያሰለጥንና በጣም ትልቅ ስራ እንደሚሰራ እየተገለጸ ነው። ከ25 አህጉረ ስብከት የሚመጡ ወይም የተውጣጡ ደቀ መዛሙርትን ነው ያስመረቀው እና ይህ ማህበር አሁን እንደተገለጸው ገቢ የታወቀ ገቢ ወይም ደግሞ ጠቀም ያለ ገቢ የለውም።
አንደኛ ደሞዛቸውን በማጠራቀም ነው። ሁለተኛ ደግሞ አንዳንድ ምርቶች በማዘጋጀት ነው። ሌላው ደግሞ በውጭው ዓለም የማህበሩን ታላቅነት፣ መንፈሳዊነት የሚያውቁ ሰዎች ድጋፍ የሚያደርጉለት ነውና ድጋፉ ተጠናክሮ የትልቅ የገቢ ማስገኛ ምንጭ ተፈጥሮ የስራ ሊበረታታ የሚገባው ስለሆነ ሁሉም የሚመለከተው ሁሉ ሊረባረብ ይገባል ብዬ አስባለሁ።
እኔም ይሄ ነው አጽንኦት የምንሰጠው። በተለይ ተቋሙ ትልቅ ተቋም ሆኖ ማየት ሁላችንም የምንመኘው ነው። እንግዲህ ይሄን ያህል 37 ዓመት መጓዝ ማለት ቀላል ነገር አይደለምና በቀጣይም ወደፊት የተሻለ ስራ እንዲሰራ፣ በአብዛኛው እነሱ ትኩረታቸው ስብከተ ወንጌል ላይ፣ እነዚህ ጠረፋማ አካባቢ ያሉ ልጆች፣ ታዳጊ ልጆች ላይ ነው የሚሰሩትና ወደፊት ራሱን እንዲችል ማድረግ ከሁሉም ኢትዮጵያውያን የሚጠበቅ በጎ ተግባር ነው። ምክንያቱም እዚህ ቦታ ላይ ታንጾ የሚመጡት ለቤተ ክርስቲያን ብቻ ሳይሆን ለሀገር የሚጠቅሙ ልጆች ናቸው። በስነ ምግባር የታነጸ፣ የተለያየ የብሔር ብሔረሰብ ቋንቋዎች የሚናገሩ ልጆችን ሃይማኖታቸውን፣ ሀገራቸውን፣ ታሪካቸውን አሳውቀው መልቀቅ ማለት ቀላል ነገር አይደለም እና ይህን ነገር እንደ ሀገርም የሚመለከታቸው ከፍተኛ ትምህርት ተቋማት፣ የ civic society ማህበራት፣ ሌሎችም ድጋፍ ሊያደርጉለት የሚገባ ነው። ሀገራዊ ስራ የሚሰራበት፣ ትውልድ የሚታነጽበት ቦታ እንደመሆኑ ማለት ነው። እንግዲህ ዛሬ ካለን ሰዓት አኳያ እንደው መጨረሻ ላይ አንድ ሀሳብ እናንሳና እሷ ላይ ትንሽ አስተያየቶች ሰጥተን ሰዓታችን እናጠናቅቅ። ባለፈው ሳምንት መጋቤ ምስጢር እንደሚታወቁት የቅድስት ሥላሴ ዩኒቨርሲቲ መምህር የነበሩት ረዳት ፕሮፌሰር አብነት እረፍትን በተመለከተ ያው ዜናም ሰርተናል፣ ቀጥታ ስርጭትም አካሂደናል። ግን አሁን እንደው እዚህ ላይ ትንሽ ጠቆም ልናደርግ የሚገባው በተለይ ትምህርት ላይ ያላቸው ትጋት፣ በወጣትነት ላይ አንዱን ትምህርት ጨርሰው ወደ አንዱ፣ አንዱን ጨርሰው ወደ አንዱ፣ አንዱን ጨርሰው ወደ አንዱ የሚሄዱ ወጣት ምሁር ናቸው። እንደነዚህ አይነት ወጣት ምሁራን ማጣት እንደ ቤተ ክርስቲያንም እንደ ሀገርም የሚያመጣቸው ክፍተቶችም እንዳሉ ሆነው ግን እንደው ትንሽ በዛሬ ወቅታዊ ጉዳይ እሳቸውን እንዘክራቸው፣ እናስባቸው ለማለት ነውና ምናልባት እንደው የተወሰነች ደቂቃ ልስጦትና እዚህም ላይ አንዳንድ ሀሳብ ጨምሩና መርሃ ግብራችን እንድናጠናቅቅ።
አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው በጣም የሚያሳዝን፣ ልብ የሚሰብር ሁኔታ ነው። እንግዲህ ሞት አጠቃላይ ርስታችን ቢሆንም ነገር ግን እንደ አይነት ወጣት በጣም ብዙ እውቀትን የቀሰሙ፣ ገና ቤተክርስቲያኒቱን ብዙ ማገልገል የሚችሉ ወጣቶች እንደዚህ እንደ መቅሰፍት እንበለው እንዲህ አይነት ነገር ሲመጣ ጉዳቱ የቤተሰብ ብቻ ሳይሆን የቅድስት ቤተክርስቲያን ጉዳት ነው። ብፁዕ አቡነ ማቴዎስም ባስተማሩበት ሰዓት ያዘነችው የተጎዳችው ቤተክርስቲያን ናት ከማንም በላይ ብለው ነው የገለጹትና በዚህ በዳዊት መዝሙር፣ መዝሙር 101 ቁጥር 24 ላይ እንዲህ የሚል ቃል አለ። ኢትሰደኒ በመንፈቀ ዓመቴ፣ አቤቱ በእድሜ እኩሌታ አትውሰደኝ። እንግዲህ በእድሜ እኩሌታ ነው ወጣት ምሁር በድንገተኛ ሞት ነው ብዙ ሳይታመሙ ይሄ ነገር የተከሰተውና እጅግ በጣም የሚያሳዝን ነው። የቤተ ክርስቲያንም ሐዘን ነው። እንግዲህ መምህር መቼም የቅድስት ቤተ ክርስቲያናችን ልጆች እንደዚህ በሞት ከዚህ ዓለም በሚሰናበቱበት ወቅት ቤተሰብም አለ። እንግዲህ ትልቁ ስቃይ ደግሞ ያ ነው እና ረዳት ፕሮፌሰር አብነት አስራት የሁለት ልጆች አባት እንደሆኑ ያው በታሪካቸው ሰምተናል። ሌላው በጣም የሚያሳዝነው እንግዲህ በቅርብ ጊዜ ነው አዲስ ቤት ገዝተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከባንኮች ጋር ባደረገችው ውል መሰረት ከአባይ ባንክ ተበድረው ቤት ሰርተዋል። እንግዲህ በ25 ዓመት የሚከፈል ማለት ነው። መቼም ሰው እኖራለሁ ብሎ ነው ይሄን የሚያደርገውና አሁን ያ ራሱ አደጋ ነው የሚፈጠረው። ምክንያቱም ቤተሰብ ይበተናል። ባንክ ደግሞ በውሉ መሰረት ክፍያው እየተከፈለ ካልቆየ ውል ይቋረጥና ሌላ ደግሞ ትልቅ ሞት፣ የቤተሰብ ሞት ይፈጠራልና ትልቁ ነገር በዚህ ላይ መረባረብ፣ ሁሉም የቻለውን ያህል በሀሳብም በምንም ድጋፍ አድርጎ የሊቁን ወይም የመምህሩን ቤተሰቦች ማጽናናት ይገባል ማለት ነው። ይሄ ትልቁ ክርስትና ትልቁ የሚጠበቀው በዚህ ነው። እንግዲህ ረዳት ፕሮፌሰር አብነት አስራት ላይመለሱ ሂደዋል ማለት ነው በወጣትነታቸው። ነገር ግን ቅድስት ቤተክርስቲያን ቤተሰቦቹን መንከባከብ መንፈሳዊ ግዴታዋ ነው። ምክንያቱም ሌሎች አሁን በግብፅም ስንሄድ ሕግ አላቸው። እነዚህ በተለይ ካህናት በሚሞቱበት ሰዓት የራሳቸው ስርዓት አላቸው። ቤተሰቦቻቸው እንዴት አድርገው እንደሚመሩ፣ እንዴት አድርገው ወደ ስራ ዓለም እንደሚቀላቀሏቸው እና በዚህ ነው ቤተክርስቲያን ልትክሳቸው የሚገባው ማለት ነው።
እውነት ነው። እንግዲህ እኛም ያው ፕሮግራሙን በደንብ ስለሰራንበት ብዙ ልናነሳው ሳይሆን በፕሮግራማችን ማጠቃለያም እንድናስባቸው ቤተሰቦቻቸውን መርዳት ማገዝም ይገባል። ከዛ በተጨማሪ ደግሞ የሰባኪያነ ወንጌል ህብረት ቃለመጠይቅ ያደረግንላቸውም እንደተናገሩት የእሳቸው ዓላማዎቻቸውን፣ ሀሳቦቻቸውን ቤተ ክርስቲያን ላይ ስብከተ ወንጌል ላይ አስበው ታቅደውት የነበሩትን ማስቀጠል ይገባልና እንግዲህ ሰው እግዚአብሔር በፈቀደው እድሜ ልክ መስራት የሚገባበትን መስራት ነው ዋናውና እኚህ ምሁር እንግዲህ በወጣትነታቸው በተለያየ ቦታ ትምህርት ቀስመው አሁን በደንብ ስራ በሚሰሩበት ሰዓት ነው የተጠሩትና እንግዲህ ዋናው ልጆቻቸውን ቤተሰቦቻቸውን ማገዝ መርዳት ነው። ከዛ በተጨማሪ ደግሞ እሳቸው አቅዷቸው ነገ ቤተ ክርስቲያን እዚህ ቦታ ብትደርስ ሰባኪያነ ወንጌል በመንፈሳዊም በዘመናዊ ትምህርት ታንጸው ጥሩ ቦታ ላይ ደርሰው የስብከተ ወንጌል አገልግሎት በመላው ዓለም ተደራሽ እንዲሆን ሰፊ እቅድ ኖሯቸው ከወንድሞቻቸው ጋር ሲሰሩ እንደነበር በዛን ቀን በሪፖርቱም ተጠቅሷልና እንግዲህ እንደነዚህ አይነት ነገሮችን ማስቀጠል ይገባል። ከቤተ ክርስቲያን ወንድሞች፣ አባቶች፣ ሰባኪያን ወንጌል አገልጋዮች የሚጠበቀው ይሄ ነውና እንደው እኛም በዛሬ በወቅታዊ ጉዳይ ላይ እንደው ጥቂት እናስባቸው ለማለት ነው ያነሳናቸው። እንግዲህ ካለን ሰዓት አንጻር በዚሁ እናበቃለን። ክቡራን ተመልካቾቻችን የዛሬ ወቅታዊ ጉዳይ መርሃ ግብራችን የተከታተላችሁትን ይመስል ነበር። አዘጋጅተን ያቀረብንላችሁ መጋቢ ምስጢር ሳህሉ አድማሱ፣ እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነበር። መርሃ ግብራችን በዚሁ እናጠናቅቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙን።